ዮዮ ተረትን subscribe በማድረግ አዳዲስና ጣፋጭ ተረቶችን ያግኙ። ዮዮ ተረት።
የጫካው ንጉስ። ከረጅም ዓመታት በፊት ደኖች የሚተዳደሩት በወርቅና በከበሩ ድንጋዮች አለቃ ነበረ። እርሱም የሚኖረው መሬት ውስጥ በሚገኙ ጥልቅ በወርቅና በጌጣጌጦች በተሞላ ቤተ መንግስት ውስጥ ነበረ። ምንም እንኳን ንጉሱ በዚያ ቢኖርም ወደ ላይ አይወጣም እና በማንኛውም ጊዜ የሳር ቁልፉን ከእጁ አያርቀውም፣ አያስቀምጠውም ነበር። ቢያስቀምጠው እንኳ በጥንቃቄ ነበረ። አንድ ምሽት ላይ፣ ውይ የኔ ልጅ፣ ረጅምና ጥልቅ እንቅልፍ ውስጥ ነህ። ባለጸጋ እንድንሆን እመኛለሁ። ያኔ አንተም በአማረ ልብስና በሐር ጠቀልልሃለሁ። ያኔ አባትህ ይህን ያህል ጠንክሮ መስራት አይጠበቅበትም እና ከኛ ጋር እቤት ይቆይና ያጫውትህ ነበር። በሰረገላ ወጥተን በሰማዩ ላይ እንንሳፈፍም ነበረ። አገልጋዮቻችን በወርቃማ ሳህኖች እጅግ በጣም ጣፋጭ ምግብና መጠጥ ያቀርቡልን ነበር። ውይ ምን አለ ሀብታም ብንሆን! በድንገትም በሩ ይንኳኳል። አባትህ መሆን አለበት። አቤት!
የኔ እመቤት፣ እባክሽ ልትረጂኝ ትችያለሽ? በጣም በርዶኛል።
እባክህ ግባ፣ አይዞህ ይሞቅሃል። ቆይ የምትጠጣው ትኩስ ነገር ይዤልህ ልምጣ። ከጠበቅነው በፊት ክረምቱ ቶሎ እየመጣብን ነው ማለት ነው። ይኸው ይህም በደንብ የሚያሞቅህ ይመስለኛል።
አመሰግናለሁ።
እባክህ ከኛ ጋር ቆይ። ባለቤቴ ከሰዎች ጋር አብሮ መኖር የሚወድ ሰው ነው። በድንገትም በራቸው በድጋሚ ይንኳኳል። እንኳን ደህና መጣህ ውዴ፣ ዛሬ እንግዳ አለን። ከእርሱ ጋር ቁጭ በልና ቡና ስላፈላሁ አመጣልሃለሁ።
ሰላም ጌቴ፣ ስለተገናኘን ደስ ብሎኛል።
እኔም ደስ ብሎኛል። ሚስትህ እኔን በጣም ረድታኛለች።
ሁለታችሁም እርቧችሁ መሆን አለበት ውዴ። የምትወደውን የተጠበሰ ድንችና አይብ ከሌሎች ጣፋጭ ነገሮች ጋር አዘጋጅቼላችኋለሁ። ኑ አንድ ላይ እንብላ። እስኪ ጨምርና ብላ።
አመሰግናለሁ። ጥግብ ብያለሁ እና ደግሞ ምግቡ በጣም ጣፋጭ ነው።
እና ዛሬ ማታ የት ትተኛለህ ጌታዬ?
በሆነ ጫካ ውስጥ ወይ ደግሞ በሆነ ዋሻ ውስጥ፣ እሱንም ካገኘው።
እንደሱም አይሆንም ጌታዬ። ቤታችን ውስጥ አልጋ እናዘጋጅልሃለን። እሳቱንም በደንብ ጨምረውና እንዲሞቅህ ይሆናል። በሜዳ ላይ ማደር በጣም አስቸጋሪ ነው፣ ክረምቱም ከባድ ስለሆነ።
ውይ በጣም ደግ ነሽ።
ቤታችን ለሁላችን ይበቃል፣ ለአንተ የሚመጥንም ባይሆንም።
እንደሚመች ተስፋ አለን።
ከዛም በላይ በጣም ደግ የሆናችሁ ሰዎች አላችሁበት። አመሰግናለሁ። እዚህ መቆየትም እፈልጋለሁ።
እኔ ምልህ ውዴ፣ ለእንግዳው እንደዚያ ያልከው ይቅርታ የምትጠይቀው የመሰለው ለምንድን ነበረ?
ማን እንደሆነ አላወቅሽም እንዴ?
ማን? ቤታችን ውስጥ ያለው ሰው እናውቀዋለን?
ውዷ ባለቤቴ፣ እሱ የጫካው ንጉስ እኮ ነው። የሳሩን ቁልፍ በቀበቶ ላይ ተንጠልጥሎ አላየሽውም እንዴ?
ምን? የጫካው ጠባቂ አሁን ከዚህ ክፍል በታች ነው ያለው ነው የምትለኝ?
አዎ።
ኦ፣ እንደዚህ ያለ ኃይለኛ ፍጡር በቤታችን ውስጥ ነው። በጣም ብዙ መሸከም የማንችለውና በጣም አስፈሪ ነገር ነው።
ምንም የሚያስፈራ ነገር የለም። እኔ የእሱን ሕጎች በሙሉ ተከትያለሁ እና የሚያስፈልገንን ያህል ነው ከጫካ የወሰድኩት። አንድም የጫካ ፍጡር አልጎዳሁም። ስለዚህ ምንም ያስፈራ ነገር የለም። በነገራችን ላይ በቤታቸው ላረፈባቸው ሰዎች ሽልማትን ትቶ ይሄዳል ሲባል ሰምቻለሁ።
ኬቲ ሌሊቱን ሙሉ መተኛት አልቻለችም። ምክንያቱም የንጉሱ ቤታቸው ውስጥ መኖርና ለእሷና ለባሏ ምን አይነት ስጦታ እንደሚተውላቸው በማሰብ ነበር።
ኬቲ፣ ኬቲ፣ ተነሽ ውዴ፣ እንግዳው ሄዷል እና ምን እንዳስቀረልን እይ።
ወይኔ፣ ይህን ያህል ትልቅ ጆንያ ወርቅ!
ኬቲ፣ 50 የወርቅ ሳንቲሞችን ብቻ ወስደን የሚያስፈልገንን እንግዛ እና የቀረውን ማስቀመጥ አለብን።
ከዛም ኬቲና ዊል 50 የወርቅ ሳንቲሞችን ወሰዱ እና የቀረውን ዘግተው አስቀመጡት። ለቤተሰባቸው የሚሆን አዳዲስ የቤት ዕቃዎችንም ገዙ። ውይ ቤቱ በጣም ያምራል።
አዎ የኔ ውድ፣ እኛ ግን ከቤቱ ጋር ስንወዳደር አለባበሳችን ዝቅ ያለ ነው።
ቤቱን የሚስማሙ አዳዲስ ልብሶችን ልንገዛ ይገባናል። ኬቲና ዊል ተጨማሪ ገንዘብ አውጥተው የሚያማምሩ የሐር ልብሶችንና መጎናጸፊያዎችን ለራሳቸው ገዙ።
ንግስት መስለሻል የኔ ውድ፣ እና ትንሹ ልጃችን ደግሞ ልዑል።
ውይ ይሄ ሁሉ እውነት ነው? ህልማችን እውን ሆነ ማለት ነው?
ይህንን ደስታ ማክበር አለብን። የምንወደውን የተጠበሰ ድንች በአይብ ስሪልኝ።
እንዴ ውዴ፣ ንግስቱ እኮ ኩሽና ገብታ አታበስልም። ደግሞ ንጉስ እንዴት የድንች ጥብስ ይበላል?
በዓለም ላይ እኮ ማንም እንዳንቺ የሚጣፍጥ ምግብ ሊሰራ አይችልም።
ገብቼ ብሰራ ቀሚሴ ይበላሻል ውዴ። እና ደግሞ ድሆች አይደለንም፣ ሀብታሞች እኮ ነን። ሀብታሞች ደግሞ አያበስሉም፣ አያጸዱም። ለእነሱ የሚፈልጉትን ሁሉ የሚያደርጉላቸው አገልጋዮች አሏቸው። ዊልና ኬት ስራ የሚሰሩላቸውም ብዙ አገልጋዮች ቀጠሩ። ከዚህም በኋላ ዊል ስራ መሄድ አቆመ እና ቀኑ ሙሉ እሱና ኬቲ ያለምንም ስራ በቤቱ ውስጥ ማሳለፍ ጀመሩ። ወደ ከተማ ሄደን ዘና ብንል እዚህ መቀመጡ ሰልችቶኛል።
ጥሩ ሀሳብ ነው፣ ግን እንዴት ነው ወደዚያ የምንሄደው?
መቼስ በጋሪ አይደለም። የሚያምር ሰረገላ እንግዛና በሱ እንሄዳለን።
የኔ እመቤት፣ ሪቻርድ በጣም እያለቀሰ ነው። አንቺ አቅፈሽው እንድታስተኙ የሚፈልግ ይመስለኛል።
አሁን አይሆንም። ለስራ ጉዳይ ወደ ከተማ እንደሚሄድ እያየሽ አይደል? እሱን ራስሽ ተንከባከቢው። የምከፍልሽ እኮ ለሱ ነው።
ዊልና ኬት ብዙ ገንዘብ አውጥተው ባለ ስድስት ፈረስ የሚያምር ትልቅ ሰረገላ ገዙ። አሁን የከተማው ሰው ሁሉ እኛን እንደ ሀብታምና እንደ ባለጸጋ ነው የሚያየን።
የሚገርም ነው።
ደግሞ ሰረገላው ከቤታችን ውበት ሁሉ ይበልጣል እኮ።
ውዴ፣ ይህንን ቤት እኮ የገነባ ነው አንድ ላይ ነው።
አብረን የሰራ ነው ማለት አንቀይረውም ማለት አይደለም። እስቲ አዲስና የሚያምር መኖሪያ ቤት እንስራ። ከዚያ በኋላ ዊልና ኬቲ ብዙ ገንዘብ አውጥተው በአቅራቢያቸው ያለ መሬት ገዝተው ትልቅና ቤተ መንግስት የሚመስል መኖሪያ ቤት ሰሩ። እንዴ ለምንድን ነው እያለቀሰ ያለው?
እመቤቴ፣ እሱ የሚፈልገው እያባበልሽው እንድታስተኚው ነው። ስጭኝና እኔ ላስተኛው።
ምን? እሷ በያዘችበት ቅስፈት እኮ ማልቀሱን አቆመ።
እና
እኔ እኮ ነኝ እናቱ።
ውይ እሱ እንድትንከባከበው አይደል እንዴ የምንከፍላት? ወይኔ ራሴን በጣም እያመመኝ ነው።
ታዲያ ለምን ሻይ እንዲያመጡልህ አታዝም?
ቅድም 3 ኩባያ ጠጥቼ ነበር። አሁን የሚያስፈልገኝ ይህ የሚረብሽ ድምፅ እንዲቆም ማድረግ ብቻ ነው።
ውይ አሁን ደግሞ ለምንድን ነው የሚያለቅሰው?
ከውጭ የሚሰማው ድምፅ ረብሾት ነው።
የእኔ ምስኪን ልጅ በዚህ ሁሉ የግንባታ ድምፅ ተረብሿል።
እና ታዲያ እኔ ምን እንዳደርግ ነው የምትፈልጊው? እንዲያቆሙ ላደርጋቸው? ያንን ሁሉ ብር ከከፈልናቸው በኋላ። ምሳ ደርሷል ጌታዬ። ወይ ዝም ብለህ ውሰደው። ሁሉንም ነገር ነው ያስጠላኝ። ሁሉም።
ከዚህ በፊት እንደዚህ ተናግረኸኝ አታውቅም።
እና አንቺም ማልቀስሽን አትጀምሪኝ። የራስ ምታት፣ የውጩ ጫጫታ፣ የህፃኑ ለቅሶ፣ በዛ ላይ አንቺ ጭቅጭቅ ሊያሳብደኝ ነው።
እንዴት እንደዚህ ተናግረኸኝ ይቅርታ ሳትለኝ ትሄዳለህ?
በጣም ይቅርታ ውዴ።
አገልጋዮቹ ምን እንደሚያስቡ ታውቃለህ? አገልጋዮቹ ምን እንደሚያስቡ ታውቃለህ?
እሺ ምን አድርግ ነው የምትይኝ?
አትጩህ፣ ህፃኑ ተኝቷል፣ እንዳንቀሰቅሰው።
እንደዚህ አትበይ። በዚህ ቤት ውስጥ አንድም ቀን ደቂቃ የሰላም ጊዜ የለም።
ኬቲ ከዚህ በፊት ያን ያህል ተከፍታና አዝና አታውቅም። በፊት የነበራቸውን ፍቅርና ሳቅ እንዲመለስ መመኘት ጀመረች። ምን የተሻለ ስሜት እንዲሰማኝ እንደሚያደርግ ታውቃለህ? በከተማ ውስጥ ያየኋቸውን እነዛ የአልማዝ ጌጣጌጦችን መግዛት። ገንዘብ፣ ገንዘባችን። ምን? ዊል ዊል፣
እባክሽ ቀስ ብለሽ ማውራት ትችያለሽ?
ገንዘባችን ገንዘባችን ሊያልቅ ነው እኮ።
ምን? ለምንድን ነው ይህን ሁሉ የማይረባ ቀሚስና የወርቅ ጉትቻ የአንገት ሐብል የገዛሽው? ቆይ
ምን? እኔ ብቻ ነኝ እንዴ የገዛሁት? አንተስ? ያንተስ ወርቃማ ልብስና ጫማ፣ ትልቁ ሰረገላ፣ ለአገልጋዮቼ ያወጣኸው ወጪ ብዙ ብዙ።
ኬቲ በቃሽ።
ኧረ
አሁን እኛን ለማቆየትና ልጃችሁን ለመንከባከብ ምንም አይነት ገንዘብ ስለሌላችሁ
እኔ እሱን ባሳድገው እችላለሁ።
ኦ ኦ፣ አይ አይ አይ፣ አይሆንም የኔ ልጅ።
ኬቲ ኬቲ ውዴ ደህና ነሽ?
አይሆንም። የት ነው ያለሁት? ውይ ህልም ብቻ ነበር። ተመስገን አምላኬ።
ደህና ነሽ ውዴ?
አዎ አዎ።
እንግዳችን መሄድ ይፈልጋልና ቁርስ ልናዘጋጅለት ይገባል።
ዊል፣ ተጨማሪ የማገዶ እንጨት ያስፈልገናል። ከሱቅ ሄደህ ልታመጣ ትችላለህ?
እሺ።
ማን እንደሆንክ የነገረኝ ዊል ነው። እኔ አላቀህም ነበር።
እና አንቺ አሁንም በጣም ደግ ነሽ። ለዛ ነው ልሸልምሽ የምፈልገው።
አይ እባክህ፣ ለእኛ ምንም አይነት ሽልማት አትተውልን።
እንዴ ለምን?
እኔ ሰላማዊና የደስታ ህይወታችንን ማበላሸት አልፈልግም።
ሰዎች ብዙ ጊዜ እንደኛ ያሉ ፍጡራን ወደ ቤታቸው ሲገቡ መጥፎ ህልም ያያሉ።
አይ ህልም ብቻ አልነበረም፣ ማስጠንቀቂያም ጭምር እንጂ።
ይኸው እንጨቱ።
ዊል፣ እኔ ማን እንደሆንኩ ታውቀኛለህ። እናም ልሸልማችሁ ይገባል።
እባክህ እኛ ምንም አይነት ሽልማት አንፈልግም።
ደግመህ አስብ። ይህ ሁሉ ወርቅ ልተውልህ እችላለሁ።
አይ እናመሰግናለን ጌታዬ። መሸለም ካለብህ እንግዲያውስ ጠንካራ ፈረስ ብቻ ስጠን። እኛ የምንፈልገው ያንን ብቻ ነው።
እርግጠኛ ነህ?
አዎ እርግጠኛ ነን ጌታዬ። ስለ ጎበኘህን በጣም እናመሰግናለን። በስተመጨረሻ ዊልና ኬቲ ከልጃቸው ጋር በመሆን በፊት እንደነበሩት በደስታ መኖር ጀመሩ።